ክፍል 9፣ አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኺራ ውርደት። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. ما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እጅግ በጣም ወሳኝ የሆነ ለሁሉም ማህበረሰብ እጅግ አንገብጋቢና አስቸጋሪ ተማረውም ያልተማረውም እጅግ በጣም የሚቆሽሽበትን እጅግ አደገኛ የሆነ የወንጀል አይነትን አላህ ዘንድ እጅግ አጸያፊ ቆሻሻ ተብሎ የተባለን የወንጀል አይነትን እየተማማርን እውቀት እየወሰድን የምንገኝበት ፕሮግራም ላይ ነው የምንገኘው ኢንሻአላህ፣ ስለ ዝሙት ማለት ነው። እንግዲህ ባለፉት ስምንት ክፍሎች የአላህ ሱብሓነሁ ወተዓላ የጌታችንን አቋም አይተናል። ምን ያክል ዝሙት አጸያፊ እንደሆነ እያየን ነው። የታላቁን ነቢያችንን ሰለላሁ ዐለይሂ ወሰለም ሐዲሶች እያየን ነው። ስለ ዝሙት ቆሻሻነት የተናገሩባቸውን ማለት ነው። ይቀጥላል ይቀጥላል። እኛ ራሳችንን እስከምንለውጥ ድረስ ትምህርቱ ይቀጥላል። ሐዲሱን ኢንሻአላህ እናቀርበዋለን። ተድበስብሶ መቅረት የለበትም። ዝሙት የበላይ ሊሆን አይገባውም። የነቢዩ ዓለይሂ ሰላቱ ወሰላም ከልካይ ሐዲሶች እያሉ ማለት ነው። ሁሉም ሰው ሊያውቀው ሊማራቸው ይገባል። ቁርአኑ ላይ አላህ ሱብሓነሁ ወተዓላ በምን ያክል እጅግ አስፈሪ ደረጃ እንደጠቀሰው አይተናል። ዝሙትን ወሳአ ሰቢላ ብሎ ማለት ነው። መንገድነቱ እጅግ የከፋ ነው፣ እንዳትሞክሪው እንዳትሞክረው ይላል። በዝሙት የከበረ የለም። በዝሙት ትዳሯ ያማረ የለም። በዝሙት ልጅ ያገኘ የለም። በዝሙት እርካታን ያገኘ የለም። በዝሙት ራሱ እርካታን ነቨር አታገኘውም። ሸይጣን ብቻ እየተጫወተብህ የባስ ሐራራ እያቃጠለክ እዚያ ቆሻሻ ላይ እንድትወርቂ በተደጋጋሚ ጊዜ ይጋብዝሻል። ግን እርካታን ወላሂ አታገኝም። የግብረ ስጋ ግንኙነት እርካታን የምታገኘው በኒካህ ነው። ከዚያ ውጭ ግን ይሄ ትልቅ የሸይጣን ወጥመድ ነው። ወሳአ ሰቢላ ብሏል አላህ። እንዴ እንዴት ብሎ? ቁርአን እኮ ነው፣ የአላህ ሱብሓነሁ ወተዓላ ንግግር እኮ ነው። ስለዚህ በዝሙት እርካታን ያገኘ የለም። በዝሙት ፍቅረኛነት፣ ወዳጅነት፣ አብሮ መቀጠል፣ እንጋባለን፣ ችግር የለውም የለም፣ ወላሂ ይበላሻል። በዝሙት የተጀመረ ፍቅር፣ በዝሙት የተጀመረ ግንኙነት ወላሂ ውጤታማ አይሆንም። ሲጀመር እስልምና ውስጥ ፍቅረኛ በዚህ በቶ በዚህ ብሎ የሚባል ዝሙት የለም። ፍቅረኝነት እኮ ዝሙት ነው። ፍቅረኛ ጋር እየተጠናናው በዚህ ብሎ እያወራን በስልክ አንገናኝም፣ እሱ ሩቅ ቦታ ነው፣ በስልክ ብቻ ነው የምናወራው። ይሄ እስልምና አያውቀውም፣ ዝሙት ነው፣ አለቀ። በተቃራኒ ጾታዎች መካከል ያለ እውቅና ያለው ግንኙነት በእስልምና ኒካህ ብቻ ነው፣ አለቀ። ስለዚህ አላህን መፍራት አለብን። ማንም ቢሆን ማንም ሴት ይሁን ማንም ወንድ ዝሙት ያደረገበትን ሰው የሚወድ የለም። አላህ የሆነ ሰዓት ልቡን ያስተካክልለታል፣ ይመልሰዋል። ዘላለም ሲጠላው ሲጸየፈው ነው የሚኖረው ዝሙት የሰራውን ሰው፣ ሴቷም ወንዱም። ወሳአ ሰቢላ ብሏል አላህ። መንገድነቱ የከፋ ነው። ሱብሃንአላህ። ስለዚህ ከዝሙት ምንም የሚተረፍ ነገር የለም። ምንም ወላሂ ከክስረት ውጭ፣ ከውርደት ውጭ፣ ከመቆሸሽ ውጭ አላህን መፍራት ተገቢ ነው።
ዛሬ የምንቀጥል የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች እጅግ በጣም የሚያስደንቁ ናቸው። በጣም የሚያስደንቁ፣ በጣም የሚያስፈሩ። ነቢዩ ዓለይሂ ሰላቱ ወሰላም አቡ ማሊክ አልአሽዓሪ በዘገቡት ሐዲስ ማለት ነው። ወላሂ ማ ከዘበኒ ይላሉ። ወላሂ ማ ከዘበኒ ሰሚዐ ነቢይ ሰለላሁ ዐለይሂ ወሰለም የቁል። እንግዲህ ሐደሰና አቡ ዓሚር አው አቡ ማሊክ አልአሽዓሪ ወላሂ ማ ከዘበኒ ሰሚዐ ነቢይ ሰለላሁ ዐለይሂ ወሰለም የቁል፣ ከነቢዩ ሰምቷል፣ ምስክርነት እየሰጡት ነው። ይህን ሐዲስ ያወራውን ሰው አልዋሸኝም እያሉ ነው። ከነቢዩ ዓለይሂ ሰላቱ ወሰላም ሰምቷል። ለየኩነነ ሚን ኡመቲ አቅዋሙን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከእኔ ህዝቦች ውስጥ ወደፊት ይሆናሉ ይመጣሉ አሉ። የሚሆኑ ሰዎች አሉ፣ ይሄን ተግባር የሚፈጽሙ ሰዎች አሉ። ሚን ኡመቲ አቅዋሙን የስተሒሉነ አልሒራ ወልሐሪራ ወልኸምረ ወልመዓዚፍ። አላሁ አክበር። ሐዲሱ ረዥም ስለሆነ ከዚህ እኔ ባልሄድበትም ችግር የለው። በቃ ትልቁ ቁም ነገር እዚህ ነው። ነገ አሉ ለየኩነነ ማለት ይሆናሉ ማለት ነው። ያው ይመጣሉ፣ ይሄን ተግባር የሚፈጽሙ ሰዎች አሉ ከኔ ህዝቦች ውስጥ አሉ። የስተሒሉነ አልሒራ ወልሙራዱ ቢልሒራ አልፈርጅ፣ ዝሙትም ማለት ነው። ሐላል የሚያደርጉ የሚፈቅዱ ሰዎች ወደፊት ይመጣሉ አሉ። ወልሐሪረ ለወንዶችም እንደዚሁ ሐር መልበስን፣ ወልኸምረ መጠጥንም የሚፈቅዱ ሰዎች አሉ። ወልመዓዚፍ ሙዚቃ፣ ዘፈን ችግር የለውም ይቻላል የሚሉ ሰዎች ነገ ይመጣሉ አሉ። አላሁ አክበር። አላህ ይድረስልን፣ አላህ ይሁነን። በጣም አደጋ ነው ሐቂቃ ወላሂ። የእኛን ዘመን ያነበቡ የእኛን ዘመን የዋጁ ከግምት ውስጥ ያስገቡ ሐዲሶች ናቸው። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ይህን ዘመን በቃ ያዩት አብረው የኖሩ ነው የሚመስለው ንግግራቸው። ሱብሓነላህ። አላህ ያሳውቃቸዋል፣ እሱ ችግር የለውም። ነገር ግን ዋቂዑን ተመልከቱት። በአሁን ዘመን ይሄ የዝሙት ጉዳይ፣ የመጠጥ ጉዳይ፣ የሙዚቃ ጉዳይ ምን ያክል ቦታ እየተሰጠው በየቦታው ሰው በስካር እየቆሸሸ በዝሙት እየተጨማለቀ ያለበት ዘመን ላይ ነን። ይመጣሉ አሉ። ዞሮ ዞሮ ሐዲሱ ረዘም ብሏል። መጨረሻ ላይ ግን እንደዚህ አይነትን ሰዎች ምንድነው የሚያደርጋቸው አላህ? ወየምሰኹ ልአኸሪነ ቂረደተን ወልኸናዚረ ኢላ የውሚል ቂያማ። አላህ ወደ ከርከሮና ወደ ዝንጀሮ ነው የሚቀይራቸው እስከ የውመል ቂያማ ድረስ ይላሉ። አላህን አትፈሪም? አላህ በሐላል ብቻ ግንኙነት እንዲደረግበት የተፈቀደን ቦታ ለቆሻሻ ለሐራም ስትጋብዢ አላህን አትፈሪም? ምናልባት ወደ ዝንጀሮ ሊቀይርሽ ይችላል እኮ በዚያ ቅጽበት። ሰምተናል በታሪክ በየሚዲያው ዝሙት ሲፈጽሙ እንዲሆኑ ተጣብቀው ቀሩ። አላህ እኮ ለተአምር ነው። ይኸው በሐዲስ ነብዩ ዓለይሂ ሰላቱ ወሰላም እየነገረን ነው። አላሁ አክበር። አላህን እንፍራ። በዚህ ቆሻሻ ነገር ውስጥ ሰምጠን ቆሽሸን ሱስ ውስጥ ገብተን ያለን ሰዎች አላህን እንፍራ። አላህ ወደ ከርከሮና ወደ ዝንጀሮ እንዳይቀይረን እንፍራ። ወላሂ በጣም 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 ትልቅ ሐዲስ ነው ይሄ ሐዲስ። ወልዒያዙ ቢላህ። የመጀመሪያው ሐዲስ ነው። ሁለተኛው ሐዲስን እንይ። ሁለተኛው ሐዲስ ራሱ በጣም የሚገርም ሐዲስ ነው። ሱብሓነላህ ሱብሓነላህ፣ በጣም የሚገርም የሚገርም። ምን ይላሉ? አብዱላህ ብኑ ዓምር የዘገቡት ሐዲስ ነው። ኢብኑ ሒባን ላይ የተዘገበ ሐዲስ ነው። عن عبد الله بن عمرو قال قال رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ?
لا تقوم الساعة ሰዓቷ አትቆምም፣ ቅያማ አትቆምም፣ حتى يتسافدوا في الطريق تسافد الناس في الطريق حتى يتسافد الناس في الطرق تسافد الحمير والعياذ بالله። ሱብሓነላህ ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ላ ተቁሙ ሰዓቱ ሰዓቷ አትቆምም፣ ቅያማ አትቆምም፣ ሐታ የተሳፈዱ الناሱ ሐታ የተሳፈደ الናሱ ሰዎች እስከሚዳሩ ድረስ ፊ ጡሩቂ በመንገድ ላይ ተሳፉደ ልሐሚር የአህያን መዳራት ይመስላሉ። ወልዕያዙ ቢላህ። ያ አላህ አስፈሪ ነው ወላሂ። እንግዲህ አስቡት እንደ አህያ በየመንገዱ ግንኙነት ማድረግ፣ ግብረ ስጋ ግንኙነት ማድረግ እንግዲህ እንደ አህያ ቁብታ መዳራት ይሉታል በገጠር ይሄንን። ከዛ ምን አልኩኝ ይላሉ ዓብዱላህ ብኑ ዐምር ነቢዩን ዓለይሂ ሰላቱ ወሰላም እነ ዛሊከ ለካኢኑን ገረማቸውና ሰሓቦች ማለት ነው። እነ ዛሊከ ለካኢኑን አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። እንዴ ይሄ ይሆናል እንደው በእርግጥ ያ አንተ አላህ መልእክተኛ ሆይ እንደው ይሄ ይከሰታል ማለታቸው ነው፣ በሰዓቱ ስለሌለ ማለት ነው። ይሄ ግን የቂያማ ምልክት ስለሆነ ወደፊት ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይኸው እያየን ነው። ቃለ ነዓም ለየኩነነ፣ አዎ ይሆናል ይሄ ወደፊት አሉ። ይሄ ሲሆን የቂያማ ምልክት ነው አሉ። እስኪ በየፓርኩ ሂዱ፣ በየመዝናኛው ሂዱ። ሰው እኮ አይን አውጣ ሆኗል። አውረቱን በየሜዳው እያጋለጠ እየተጃጃለ እየተሻሸ እየተጀናጀነ ከዛም አልፎ የአላህን ድንበር ጥሶ በየመንገዱ ዝሙት እየሰራ ነው። ይሄ ዓለም ላይ በደንብ ተከስቷል። እንግዲህ በውጩ በፈረንጁ ዓለም በምዕራባውያን በአሜሪካ ነበር ስንሰማ የነበረው። አሁን በግልጽ ሀገራችን ላይ እየታየ ነው። ተሳፉድ መዳራት፣ ዚና በየመንገዱ ላይ መስራት ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ወላሂ አሳዲቅ አልመስዱቅ ናቸው። ይሄን እውነታ ሁላችንም እስኪ ልብ እንበለው። ሱብሓነላህ ሰዓቷ አትቆምም ሐታ የተሳፈዱ ፊ ጦሪቂ ተሳፉድ አልሐሚር ላ ተቁሙ ሰዓቱ ሐታ የተሳፈዱ ፊ ጦሪቂ ተሳፉድ አልሐሚር። ሰዓቷ አትቆምም ሰዎች በየመንገዱ እንደ አህያ ዝሙት እስከሚሰሩ ድረስ ይላሉ። አላህ ይጠብቀን። ይህን የቆሸሸ ተግባር መጸየፍ አለብን። ሱብሓነላህ። የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች የሚገርሙ ናቸው። እንግዲህ ይህን ሐዲስ ስናይ ተኽሪጁ የሚገርም ትልቅ ደረጃ ያለው ሐዲስ ነው። ሰሂህ የሆነ ሐዲስ ነው። አቡ ኡማማም ዘግበውታል። አብዱላህ ብኑ ዐምርም ዘግበውታል። በዛር ላይ ተዘግቧል። በሕሩ ዙኻር ላይ ተዘግቧል። ብዙ ቦታዎች ላይ ተዘግቧል። ዞሮ ዞሮ ያው ሰሂህ የሆነ ሐዲስ ነው ማለት ነው ኢንሻአላህ። ከነዚህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ምንድን ነው የምንማረው? ሐቂቃ እንደ ሰው ልጅ በዚህ ዘመን እንግዲህ የሰው ልጅ ያው በሁሉም ነገሩ ነቅስ ያለበት ጎዶሎ ያለበት ዘመን ላይ ነው ያለነው እና እንደው ነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ሊገስጹን ይገባል። ሐቂቃ في هذا الحديث يخبر النبي صلى الله عليه وسلم بما يكون من حال الناس في أخير الزمان من نقص في الدين والأخلاق وتبدل المعاني። ነቢዩ ዓለይሂ ሰላቱ ወሰላም አኺረ ዘመን እየመጣ የደረሰ በሄደ ቁጥር ወደ ሰዓቷ ስንቀርብ የሰው ልጆች ስነ ምግባር የሚዘርቅጥበት፣ ዲናቸው በቃ የሚቀንስበት ሁኔታ ይኖራል ማለት ነው። እና በዚህ ሐዲሳቸው እንግዲህ لا تقوم الساعة ሲሉ أي من علامات قرب يوم القيامة፣ ከየውመል ቂያማ መቅረብ ምልክቶች ውስጥ አንዱ በየመንገዱ መዳራት ነው። በየመንገዱ መቆሸሽ፣ በቃ አጅነቢይ ምንም በቃ ድንበር የሌለበት፣ የአላህ ድንበሮች ተጥሰው ሁሉም በአካልም ብቻ ለመገናኘት እንዳንሸወድ፣ በሞባይል በራሱ የአላህ ድንበር እየተጣሰ ነው። በሞባይል እኔ ችግር የለብኝም፣ ተሸፋኝ ነኝ፣ ሙተነቂብ ነኝ፣ እሱም አላህን የሚፈራ ነው። አላህን እንፍራ። ሲጀመር አላህን ስላልፈራን አላህን እንፍራ፣ አላህን እንፍራ። የተቅዋ መጋረጃ ሊከለክለን ይገባል ማለት ነው። حتى يتسافد أي الناس في الطريق تسافد الحمير أي يزنون ويرتكبون الفاحشة في الطريق دون حياء ولا ستر مثل الحمير። الله أكبر። ልክ እንደ አህያ ማለት ነው። ምንም አይነት በቃ ህፍረት የለ፣ ሐያ የለ። በየትምህርት ቤቱ፣ መደበኛ ትምህርት ቤት ብንገባ አብዛኛው ትውልድ መክኗል በዝሙት። ወላሂ ልጆቻችንን በስነ ስርዓት እናሳድግ። ነገ ገፈት ቀማሽ፣ ነገ ያው ዕዳ የምንሸከመው እኛ ነን። ልጆቻችንን በሚገባ ማሳደግ ተገቢ ነው። فسأل ابن عمرو النبي صلى الله عليه وسلم متعجبا፣ ሰሓቦች ተገረሙ በዚህ ጉዳይ ላይ። እንደዚህ በቃ ይህን ትልቅ የአላህን ሐያ ጥሰው በየመንገዱ እንደዚህ መዳራት፣ إن ذلك لكائن፣ እንደው የሚሆን ነው ይከሰታል ሲል፣ كأنه استحال في ظنه أن يقع ذلك من البشر፣ ኧረ እንደው ይህ አይሆንም፣ ይህ አይከሰትም ከሰው እንደ አህያ ብሎ ማለት ነው ሰሓባው። الله أكبر። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? نعم ليكونن أي إن هذا سيقع حقيقة፣ በእርግጠኝነት ይከሰታል አሉ ማለት ነው። وهذا من قلة الإيمان واستحكام الجهل ورفع العلم وموت العلماء في ذلك الوقت። በቃ ይሄ የሰዎች የኢማን ድክመት ነው፣ የጀህል የበላይነት መያዝ፣ ዒልም መነሳት፣ የዑለማዎች መሞት፣ ይሄን ሁሉ ተዓብ የሚያመጣው እሱ ነው ማለት ነው። بحيث لا يبقى إلا الجهل الصرف والضلال المبين، ولا يمنع من ذلك وجود طائفة من أهل العلم والإيمان لأنهم يكونون حينئذ مغمورين في أولئك። እንዲያውም እነሱ ራሱ እነዚህ ትልልቅ ሰዎች የሚባሉ የጅህልና ቁንጮዎች ራሳቸው በዚህ ተግባር ላይ የሚገኙ ናቸው ማለት ነው። አላህን መፍራት ተገቢ ነው። አላህን መፍራት ተገቢ ነው። እንዲያውም ከዚህ ሐዲስ ጋር ተመሳሳይ የሆነ ሐፊዝ አቡ የዕላ የዘገቡት ሌላ እንደዚሁ የሚያስፈራ ሐዲስ አለ። እንደዚሁ ማለት ነው የመዝቀጣችንን ነገም ኡማውን ዝሙት ተቆጣጥሮት የሚበላሽበት ዘመን ይመጣል። ያንን የሚያሳይ እጅግ በጣም ከባድ ሐዲስ አለ። አቡ የዕላ የዘገቡት ሐዲስ ነው። ይሄም ሐዲስ ደረጃው وهو حديث حسن ነው፣ ትክክለኛ ሐዲስ ነው ማለት ነው። عن أبي هريرة عن النبي صلى الله عليه وسلم والذي نفسي بيده لا تفنى هذه الأمة حتى يقوم الرجل إلى المرأة فيفترشها في الطريق فيكون خيارهم يومئذ من يقول لو واريتها ووراء هذا الحائط። الله أكبر፣ سبحان الله። የዝሙትን እንግዲህ ደረጃ ነው የምንታዩት። ነገ በየውመል ቂያማ ወደዛ እየቀረብን ስንሄድ፣ ወደ ሰዓቲቷ እየቀረብን ስንሄድ በቃ ህዝቡ እየቆሸሸ እየተበላሸ፣ አሁን ምልክቶችን እያየን ነው። አሁንማ በቃ ተገኝቷል ማለት ይቻላል። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ወለዚ ነፍሲ ቢየዲህ የኔ ነፍሴ በእጁ በሆነው ጌታዬ ይሁንብኝ አሉ። لا تفنى هذه الأمة ይቺ ኡማ አትጠፋም አሉ። ሳይከሰት አትጠፋም ነው። حتى يقوم الرجل إلى امرأة አንድ ሰው አንዲትን ሴት ይይዝና አሉ فيفترشها في الطريق መንገድ ላይ ያስተኛታል አሉ። መንገድ ላይ ያስተኛታል። ያ ማለት አንድ ሰው አንዲትን ሴት መንገድ ላይ ዝሙት ይፈጽምባታል አሉ። فيكون خيارهم የተሻለው ሰው የሚባለው አሉ يومئذ የዛን ጊዜ من يقول ብሎ የሚለው ነው። لو واريتها وراء هذا الحائط ምን ነው ምን አለ ከዚህ አጥር ጀርባ አድርጋሃት ዝሙቱን ፈጽመሃት ቢሆን ኖሮ ይላል አለ። የሚሻለው እንግዲህ እንደው የሚሻል የተሻለ ሰው እንኳ የሚባለው ይችን ብቻ የሚል ነው አሉ። እንኳን ሊከለክል ቀርቶ አሉ፣ እንኳን ሌላ ሌላ እርምጃ እንኳን ሊያስተምር ቀርቶ ምን አለ ከመንገድ ወጣ ብለህ ከዚህ አጥር ጀርባ ግንኙነቱን ብትፈጽም ኖሮ የሚል ነው አሉ። የዚያን ጊዜ ፈየኩኑ ኺያሩሁም የውመኢዚን የዛን ጊዜ የተሻለ የሚባለው ሰው ልክ አሁን ላይ ያየነው እኮ ነው። ማንም ወንጀል ሲፈጸም ሐራም ሲፈጸም የአላህ ድንበር ሲጣስ እያየ የሚናገር የለም። ወልዒያዙ ቢላህ የእኛ ዘመን ነው በቃ እየታየ ያለው። ምን ለምን ሆቴል አይገቡም ነበር እንዴ? ወይም ከሀገር ወጣ አይሉም ነበር እንዴ እኮ ነው የሚለው የአሁን ዘመን። አይ እንትና ወይ class አትይዙም ነበር እንዴ? በቃ እንደዚሁ እኮ እንደ ሰውየው። الله أكبر። ይህን ሐዲስ የነቢዩ عليه الصلاة والسلام ሐዲስ የዛን ጊዜ እንግዲህ ሰውየው አሉ ያ እንደዚህ ሳይፈጸም ይቺ ኡማ አትጠፋም አሉ። በየመንገዱ ቅድም እንደ አህያ በየመንገዱ ሳይደረግ ዝሙት ሳይፈጸም ይቺ ዓለም አትጠፋም ብለዋል። ወይም ሰዓቷ አትቆምም ብለዋል ነቢዩ عليه الصلاة والسلام። ይሄንኛው የአቡ ሁረይራ ሐዲስ ደግሞ አንድ ሰው አንዲትን ሴት መንገድ ላይ ግንኙነት ሳያደርጋት ከመንገድ ይዞ እኮ ነው እንግዲህ لا تفنى هذه الأمة حتى يقوم الرجل إلى امرأة فيفترشها መንገድ ላይ ጠብቆ እኮ ነው። አንድ ሰው ይቆምና የሆነች ሴትን ይይዝና فيفترشها ያስተኛታል፣ እዛው ለዝሙት ማለት ነው። መንገድ ላይ እያየነው ነው። ይኸው በአሁን ሰዓት የትም ቦታ እየተፈጸመ ያለ ቆሻሻነት ተግባር ነው። የተሻለው እንግዲህ የሚለው ምንድነው? ቦታ ምረጡና አድርጉ እኮ ነው። እንደው ከመንገድ ላይ ገለል ብላችሁ ከአጥር ጀርባ ሄዳችሁ ብታረጉት ያውም እንደው አርገውት ቢሆን ኖሮ እኮ ነው የሚለው እንጂ እኮ እያየ እኮ አልፏል። የሚያልፍ ነው እያየ። እንደው ግን አሁን የሚታይ ነገር እኮ ነው። የሆነ ወንጀል የሆነ አላህ እየታመጸ የአላህ ድንበር እየተጣሰ በሽርኩ በቢድዓው በምኑ እያየን እኮ አልፈን እየሄድን ግን ምንድን ነው የምንለው? አይ እንዲህ ቢሆን ኖሮ እኮ አሪፍ ነበር፣ እንዲህ ቢደረግ እኮ ደህና ነበር፣ ይሄ ቢያረጉት እኮ የተሻለ ነበር እያል ሐሳብ እየደረደርን ነው የምናልፈው። ምንም የምንፈጽመው የምንከላከለው የምናደርገው ነገር የለም። ዞሮ ዞሮ ነቢዩ ዓለይሂ ሰላቱ ወሰላም ከዛሬ 1446 ዓመት በፊት የተናገሯት ንግግር ቀጭ ብላ ፎቶዋ እየታየች ነው። አስቡ እንግዲህ በቃ በቪዲዮ የሚታይ እኮ ነው የሚመስለው። ይህን ዘመን በደንብ ያዩት እኮ ነው የሚመስለው። ሱብሃነላህ። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። አላሁ አክበር። እውነተኛው ነቢይ የእኛ ነቢይ። አላሁ አክበር። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። አላሁ አክበር። የሚገርም ሐዲስ ይሄ በዋቂዕ እየተጨበጠ ነው። በቃ በየትም ቦታ በቃ ለዝሙት የማይለፋ በቃ የማይጭር ይሄ ኡማውን እያየ ነው ምን ያክል እንደነቀዘ ማለት ነው። አላህ ስብሓነሁ ወተዓላ ይዘንልን። ዛሬው ትምህርታችን ይሄን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አላሁ።